ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ዛሬም በአዲስ ቪዲዮ ተገናኝተናል። የሂባ ልዩ ዝግጅታችን ዛሬ ከቡራዩ ከተማ ወደ እናንተ ይደርሳል። የተገኘንበትም እንግዲህ ጉረባ እስላማዊ ማህበር ለየቲምና አቅመ ደካማ ተማሪዎች የሚሆን የደብተርና የመማሪያ ቁሳቁስ ልገሳ ያደርጋል። በዚህ ዝግጅት ላይም የቡራዩ ከተማ ከንቲባን ጨምሮ የተለያዩ ጥሪ የተደረገላቸው እንግዶች፣ የቡራዩ ከተማ የመጅሊስ አመራሮችም ተገኝተው ስጦታውን ወይም ደግሞ የተዘጋጀውን የመማሪያ ቁሳቁስ ያስረክባሉ። እኛም ይህንን ዝግጅት ነው እንግዲህ ታድመን ወደ እናንተ ልናደርስ የወደድነው። አብራችሁን ቆይታችሁ እንድትከታተሉ ግብዣችን ነው። ሙባረክ አደም ከእናንተ ጋር ቆይታ አደርጋለሁ። በካሜራው አብዱልመጂድ ሰይድ አብሮን ይገኛል። መልካም ቆይታ ይሆንላችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እሺ፣ የተከበራችሁ እንግዶቻችን እንዲሁም ደግሞ የጉረባ ቤተሰብ የሆናችሁ እናቶች፣ ታዳጊዎች እንኳን ደህና መጣችሁልን። ያው የክብር እንግዶቻችንን ስንጠብቅ ስላቆየናችሁ በጣም ይቅርታ እንጠይቃለን። በዚሁ አጋጣሚ ፕሮግራማችንን ፈጠን ፈጠን አድርገን እንጨርሳለን፣ አናቆያችሁም። እነሱም ከስራ ነው እንግዲህ አቋርጠው እናንተን አክብረው እኛን አክብረው እዚህ ድረስ የመጡትና እነሱም ወደ ስራቸው ቶሎ መመለስ ስላለባቸው ፕሮግራሙን እናሳጥረዋለን ማለት ነው። ጉረባ እስላማዊ ማህበር ያው በቡራዩ ውስጥ በርካታ እንቅስቃሴዎችን እየሰራ ያለ፣ ወጣቶችን እዚህ ጋር የምናያቸውን ወጣቶች እያንቀሳቀሰ የሚገኝ፣ አንቀሳቅሶም ደግሞ በበጎ ፈቃደኝነት በርካታ ስራዎችን እየሰራ ይገኛል። የትምህርት ቁሳቁስም የአስቤዛ ድጋፍም እንዲሁም ደግሞ የተለያዩ እገዛዎችን እያደረገ ይገኛል። ዛሬም ይህንን ስራውን አጠናክሮ ለ2015 የትምህርት ዘመን የሚሆን 50 አካባቢ ለሚሆኑ ታዳጊዎች ከ60 ሺህ ብር በላይ የሚያወጣ ገንዘብ በማሰባሰብና ከተለያዩ የአባላት እንዲሁም ደግሞ አቅም ካላቸው ሰዎች እየዞሩ በመሰብሰብ በዚህ አይነት መልኩ እንግዲህ ዛሬ የትምህርት ቁሳቁስ ልገሳውን ያደርጋሉ። ይህንን ነው እንግዲህ ወደ እናንተ የምናደርሰው። እንግዶቻችን በድጋሚ አክብራችሁን ስለመጣችሁ አላህ ያክብርልን፣ እጅግ ከልብ እናመሰግናለን። የጉረባ እስላማዊ ማህበር የቦርድ ሰብሳቢ የሆነው ወንድማችን ሙስጠፋ መሐመድ እንኳን ደህና መጣችሁ መልእክት ካስተላለፈ በኋላ በቀጥታ ወደ ዝግጅታችን እናልፋለን። ሙስጠፋን በክብር ወደ መድረክ እጋብዛለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበሩ የቡራዩ ከንቲባ አስተዳደር አቶ ጀግናው ግዛው፣ የተከበሩ የቡራዩ ገፈርሳ ቀበሌ አስተዳደር አቶ ድሪባ፣ የተከበሩ የቡራዩ ከተማ አስተዳደር ሙስሊሞች ምክር ቤት አቶ ናስር አብደላ፣ የተከበሩ የፓርቲ ጽህፈት ቤት ኃላፊዎች መርጋ ቀና፣ ጥሪ የተደረገላችሁ እንግዶች እንዲሁም መላው የጉረባ አባላት እንኳን ደህና መጣችሁ ለማለት እወዳለሁ። ጉረባ ኢስላማዊ ማህበር ከምስረታው ጀምሮ ላለፉት 7 ዓመታት ዘርፈ ብዙ የእርዳታና የልማት ስራዎችን ሲሰራ መቆየቱ ይታወቃል። ዘንድሮም ለማህበሩ ቋሚ ገቢ እንዲሆን በማሰብ ቡራዩ ናኖ ቀበሌ ጠቻ አካባቢ ለትምህርት ቤት የሚሆን ቦታ ተከራይቶ ፍቃድና ሌሎች process ኦችን ጨርሶ አልፉርቃን በሚል ስያሜ ትምህርት ቤት ከፍቶ ምዝገባ ላይ ይገኛል። ማህበሩ በ2015 ካቀዳቸው እቅዶች መካከል ለተቸገሩ ተማሪዎች ነጻ የትምህርት እድል ማመቻቸት፣ የአስቤዛ መርሃ ግብር፣ የደም ልገሳ መርሃ ግብር፣ ክህሎት ተኮር ስልጠና፣ የተለያዩ event ኦችና በርካታ የእርዳታና የልማት ስራዎችን ለመስራት ያሰበ ሲሆን በዛሬው ዕለትም አንድም ተማሪ በትምህርት ቁሳቁስ ችግር ምክንያት ከትምህርት ገበታው አይቅር በሚል መሪ ቃል ከ60 በላይ ለሚሆኑ ተማሪዎች ለአምስተኛ ዙር የትምህርት ቁሳቁስ ልገሳ መርሃ ግብር ዝግጅቱን ጨርሶ የ2015 እቅዱን ሀ ብሎ ጀምሯል። በዚህ መልካም ተግባር ላይ ለመሳተፍ ጥሪያችንን አክብራችሁ የተገኛችሁ እንግዶች በመላው የጉረባ አባላቶች ስም ምስጋናችንን እናቀርባለን። እንዲሁም ይህ ፕሮግራም እንዲሳካ የበኩላችን አስተዋጽኦ ያደረጋችሁ ባለሀብቶች፣ ይህን ትምህርት ቤት ፕሮግራም እንድናካሄድበት የፈቀዳችሁልን የአሊምራን ትምህርት ቤት ባለቤት እንዲሁም የመጅሊስ አመራሮች እናመሰግናለን። በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። አመሰግናለሁ።
እኛም ያው አጠር አጠር እናደርገዋለን። ቀደም ሲል እንዳልኳችሁ ሰዓቱን ላለመሻማት ማለት ነው። ጉረባ እስላማዊ ማህበር ያው ከተቋቋመበት ጊዜ ጀምሮ እንደ በእርዳታ ድርጅት ከዛም ከፍ ብሎ በእስላማዊ ማህበር ተቋም ስር አደረጃጀቱን አድርጎ በርካታ ወጣቶችን እያሳተፈ ይገኛል። በዚህ የበጎ አድራጎት ስራ ላይ በተለይ ስራ ሁልጊዜ ተረጂ እንዳይሆኑ ስራ የማስያዝ ስራ፣ በተለይ አንዳንድ እናቶችን የቺፕስ መስሪያ እቃዎችን እየተገዛ ከነ ማቴሪያሉ እየተሰጠ ቺፕስን ሰርተው ራሳቸውን እንዲችሉ፣ ሁሌ ከማህበሩ ወይም ከሌሎች ተቋማት እርዳታን ድጋፍን እንዳይጠብቁ እየተደረገ ይገኛል። በተለይ ወጣቶች በአሁኑ ሰዓት በተለያዩ ሱሶች ውስጥ ይገኛሉ። በዚህም ምክንያት ማህበራዊ ቀውስ ውስጥ ይገኛሉና ይህንንም ለመታደግ የተለያዩ ስልጠና ፕሮግራሞችን በማዘጋጀት ራሳቸውን እንዲለውጡ፣ እንዲማሩ፣ ስራም እንዲሰሩ የሚያስደርጉ የተለያዩ ስልጠናዎችን እየሰጠ የሚገኝ ማህበር ነው። ከራሱ ከአባላት ከነዚህ ከተማሪዎች፣ ከወጣቶች፣ አንዳንዶቹም ደግሞ አጋጣሚ ሆኖ ስራ ላይ ያሉትም ከነዚሁ አባላት በመሰባሰብ ነው እንግዲህ የተለያዩ የፋይናንስ ድጋፎችን እያደረጉ የሚገኘው። አሁን በቀጥታ የምናልፈው ክቡር ከንቲባችን የቡራዩ ከተማ አስተዳደር ክቡር ከንቲባ አቶ ጀግናው መልእክት ያስተላልፋሉ፣ የተሰማቸውንም ስሜት ያካፍሉናል። ከዛ ወደ ቀጣዩ ፕሮግራም እናልፋለን። ለሳቸው መድረኩን ለቃለሁ።
እንኳን አደረሳችሁ። እንኳን ለአዲሱ ዓመት አበቃችሁ። አዲሱ ዓመት የሰላም፣ የፍቅር፣ የመቻቻል፣ እናንተ ደግሞ ከተረጅነት ወጣችሁ ሌሎችን የምታግዙበት የኢባዳ ዓመት ይሁንላችሁ። እንግዲህ ቡራዩ ላይ የመደጋገፍ ባህል እየተጠናከረ መጥቷል። በተለይም በሙስሊሙ ማህበረሰብ ዘንድ ባህል እየሆነ መጥቷል። ሰዎችን ማገዝ ሲጀመር ይሄ ሰዎችን ሰዎች የመደገፍ፣ የመተጋገዝ፣ አብሮ የመሆን፣ አቅመ ደካሞችን ማገዝ ዛሬ የተጀመረ ስራም አይደለም። በሁሉም መጽሐፍቶች ላይ እንደተጻፈው በሙስሊምም በክርስቲያንም ማለት ነው። ፈጣሪ መጀመሪያም ትእዛዝ ሰጥቶናል እንድንተጋገዝ። በሙስሊም ማህበረሰብ ዘንድ ደግሞ እጅግ በጣም ጠንካራ ነው። አንዱ መመዘኛ አንድ ሙስሊም የተሟላ ሙስሊም መሆን የሚችለው አቅመ ደካሞችን ሲያግዝ ነው። ሼካ ሊያግዙኝ ይችላሉ አይደለም? ሰላት ሲሰግድ ነው። ሀጂ ሲሄድ ነው አይደለም? አምስቱ ትእዛዞች ውስጥ ይሄም አለ መሰለኝ። ሼካ አልተሳሳትኩም አይደል? አዎ። ከምንም በላይ በፈጣሪ ፊት ተቀባይነት ያለው ተግባር አቅመ ደካሞችን ሰዎችን የማገዝ ስራ ነው። ይህን ስራ ቀድሞም በታዘዝነው መሰረት ስንሰራ ቆይተናል። አሁን ደግሞ አጠናክረን ሰው እንደ ባህል እንዲይዘው፣ ሁሉም ሰው ባህል አድርጎ እንዲይዘው፣ የራሱ እሴት አድርጎት እንዲይዝ፣ መደጋገፍ የአእምሮ እርካታ ብቻም ሳይሆን የፈጣሪ ቤት መውረሻ ስራም መሆኑን አውቆ እንዲሰራ እየተደረገ ያለበት ሁኔታ አለ። ዛሬ ይህን ድጋፍ ያቀረቡት የጉራባ ወጣቶች ናቸው። ለጉራባ ወጣቶች እጅግ በጣም አድርጌ ምስጋና ላቀርብላቸው እወዳለሁ። አላህ እነሱ መልካም ነገርን እንዳሰቡት ሁሉ ለእነሱም መልካም እንዲያስብ፣ የበለጠ አቅም እንዲሰጣቸው፣ እንዲያግዛቸው፣ ከጎናቸው እንዲሆን፣ ቅን ልባቸውን አይቶ፣ ቅን አይምሯቸውን አይቶ እስላማዊ ተግባራቸውንም አይቶ ከጎናቸው እንደሚቆምና ነገ ደግሞ በጣም ብዙ ሺዎችን እንዲደግፉ እንዲያግዛቸው ደግሞ አላህን እንለምናለን። ማድረግም ደግሞ ይችላሉ። ስለዚህ እናንተ ደግሞ እዚህ ጋር ያላችሁት ከፊት ያላችሁት ተረጂዎች ናችሁ መሰለኝ አይደለ? ተረጂዎች ናቸው። በእርግጠኝነት ፈጣሪ ሁሉን ነገር አሟልቶ ሰጥቶናል። አንድ ሰው ድሃ ነው የሚባለው ወይም አቅም የሌለው ወይም እጅ አጠር ነው የሚባለው አምስቱን የስሜት ህዋሳቶቻችንን አሟልቶ ካልሰጠንና ከጎደለብን፣ አንዳንዴም እንዳው አንድ አካሉ ወይም ሁለት አካሉ ወይም ሶስት አካሉ ጎሎ ራሱ ለሀገርም ለዓለምም ከሀገርም አልፎ ማለት ነው ለጎረቤት ብቻም ሳይሆን ለሁሉም የሚጠቅሙ ወገኖቻችንን ወንድሞቻችንን በዓለም ላይ እናያለን። አቅም ሰጥቷቸው ኃይል ሰጥቷቸው ፈጣሪ። እናንተ እጅ አላችሁ፣ እግር አላችሁ፣ አይኖቻችሁ በደንብ ይሰራሉ፣ ጆሮቻችሁ እንደዛ ናቸው፣ አይምሮ አላችሁ። ሁሉ ነገር በእጃችሁ የተሟላ ነው። የሚቀራችሁ ምንድነው? እሱ አላህ ለአላህ ሰጥተን እኛ በሚቀጥለው ጊዜ ሰርተን ወገኖቻችንን መደገፍ እንፈልጋለን። እባክህ ፈጣሪ ለእኔም ብሩህ አይምሮ ሰጥተኸኛልና እንዳሰራው አግዘኝ ብለን ብንጸልይ፣ በየመስጊዳችን ብንጸልይ፣ ከእግዚአብሔር ጋር ብንነጋገር ኃይል አቅሙን እንደሚሰጣችሁ በጣም እርግጠኛ ነኝ። በጣም እርግጠኛ፣ ከፈጣሪ በላይ የበለጠ ምንም ነገር የለም። አሁንም አሟልቶ ሁሉን ነገር ሰጥቷችኋል። አይናችን እንድናይበት ነው የተፈጠረው ያበጀልን ፈጣሪ። ጆሮአችንን ሰምተን ክፉና ደጉን ለይተን ደግ ደጉን እንድንቀጥልበት ክፉን ደግሞ እንድንጠነቀቅ ነው። እግራችን እንድንራመድበት ነው። እጃችን እንዲንቀሳቀስ ነው። አፋችን ደግሞ ያስቸገረንን ነገር ከሰዎች ጋር ተነጋግረን ችግር እንድንፈታበት ነው የተፈጠረው። ይህን ሁሉ አሟልቶ እስከሰጠን ድረስ የሰዎችን እጅ ብቻ ቁጭ ብለን የምንጠብቅበት ምክንያት የለምና እናንተም ጎበዞች ናችሁ፣ አቅም አላችሁ። ፈጣሪ ከእናንተ ጋር ይሆናል። በሚቀጥለው ዓመት በ2016 ልክ ዛሬ ሰዎች እንደረዷችሁ እናንተም ሰዎችን ለመርዳት ዝግጁ እንደምትሆኑ እርግጠኛ ሆኜ መናገር እችላለሁ። እናንተም በዚህ እንድትተማመኑልኝ አደራ ልላችሁ እፈልጋለሁ። ጎበዝ ናችሁ፣ አደራ ልላችሁ እፈልጋለሁ። ከማንም በታች አይደላችሁም። እናንተ ከማንም ጋር እኩል አድርጎ ነው የፈጠራችሁ ፈጣሪ። ሞራላችሁ ዝቅ ማለት መቻል የለበትም። የሰራ ያሸንፋል። እኔ ይህን አስቤያለሁ፣ እባክህ ፈጣሪ ከጎኔ ሁን፣ አንተ ደግሞ ሙላልኝ ማለት ነው። አስቡ፣ እኔ ከጎናችሁ ሆናለሁ ብሏል ፈጣሪ። አላለም? አላለም? ብሏል። እናንተ አስቡ፣ እኔ ከጎናችሁ ነኝ ብሏል። ተንቀሳቀሱ፣ እኔ ኃይል ሆናችኋለሁ፣ አቅም ሆናችኋለሁ ብሏል። ተጽፏል በመጽሐፉ ላይ። ስለዚህ በሚቀጥለው ዓመት ሰዎችን ለማገዝ ዝግጁ ሆኑ፣ በርቱ። ወንድሞቻችሁን በጣም አመስግኑ። ፈጣሪ ከጎናቸው እንዲሆን፣ ከሁላችንም ጎን እንዲሆን፣ ቡራያችንን ደግሞ ድህነት ከውስጧ ጠፍቶ ፍቅር በዝቶላት፣ ልማት በዝቶላት፣ እድገት በዝቶላት፣ መልካም አስተዳደር በዝቶላት ማየት እንፈልጋለን። አላህ ያግዘናል። እወዳችኋለሁ። በርቱ፣ አይዟችሁ ልል እፈልጋለሁ።
እጅግ ከልብ እናመሰግናለን። በጣም በአጭር ጊዜ ውስጥ ተወዳጅነትን ያተረፈ በጣም የምናከብረው ትልቅ ሰው አግኝተናል ቡራዩ ላይ ብዬ አስባለሁኝ። ብዙዎችም በየቦታው እሱ ጋር ቢሮ እንኳን ባይደርስ በየሰፈሩ መነጋገሪያ የሆነ ነው። በተለይ በተለይ በጸጥታው ዘርፍ ላይ ከየትኛውም አካባቢ በአሁኑ ሰዓት ቡራዩ በኩራት መናገር የሚቻልበት ተጨባጭ ላይ ደርሰናል። በተለይ በእሳቸው የአስተዳደርነት ዘመንና አላህ ያቆየውት፣ አላህ ይጠብቅልን። በነገራችን ላይ ሰው ልጅ በባህሪው ሲሰባሰብ ቅርቡ ካለ ሰው ጋር ይሰባሰባል። ይሄም እስላማዊ ማህበር እንግዲህ ሲቋቋም ጉረባ አካባቢው ላይ የነበሩ በተለይ አብሮ በመማርም በመቅራትም በመስገድም አብሮ የነበሩ ወጣቶች ተሰባስበው አንድ አይነት identity ስለነበራቸው አንድ አይነት እንዲህ አይነት ተቋም መሰረቱ። ይህ ማለት ግን የሚሰሩት የሚያገለግሉት ወይም ደግሞ በጎ ፍቃድ ስራውን የሚሰሩት ለአንድ አይነት ወይም ደግሞ ሙስሊም ብቻ ለሆነ፣ ኦሮሞ ብቻ ለሆነ፣ ጉራጌ ብቻ ለሆነ እያሉ ብሔር፣ ዘር፣ ሃይማኖትን የሚለይ አይደለም። ዛሬም እዚህ መካከላችን የተለያየ ብሔር ውስጥ ያለን ሰዎች አለን። የተለያየ እምነት ውስጥም ከሙስሊም ውጪ ሌሎችንም ለመጨመር ተሞክሯል። ይሄ ነገር ደግሞ በይበልጥ ተጠናክሮ ይቀጥላል የሚል ተስፋ አለን። እኛም እንደ አንድ የሚዲያ partner ይሄንን ነገር እንዲመጣ ነው እየሰራን ያለ ነው። ከዚህ በተጨማሪ ጉረባ እስላማዊ ማህበር እንደ መረጃ የሚያክል በጣም ትላልቅ ፕሮጀክቶችን እቅድ አለው ወደፊት። ቡራዩ ላይ እንደተባለው ባልተለመደው አይነት መልኩ በርካታ የመረዳዳት ባህሎች አሁን በጣም እየመጡ ነው። ለምን አስተዳደሩም open ነው፣ ለእንደዚህ አይነት ነገር ምቹ ነው።
ትንሽ ናችሁ፣ ዛሬ 50 ሰው ነው የምትሰጡትና ከንቲባ የሚያክል ሰው አይመጣላችሁም የሚባልበት ዘመን ነበር። ዛሬ አሁን ብዛታችንን ሳይሆን ማንነታችንን፣ ገና ታዳጊ ድርጅት መሆኑን ሳይሆን አላማውን ሀሳቡን ደግፈው አክብረውን መጥቷሉና ይሄ አስተዳደሩ open መሆኑ ብዙ ነገሮችን እንድናስብ፣ እንድናለም፣ ራዕይ እንዲኖረንም ያግዝ ነውና በአስተዳደሩ በኩል ይሄ ክፍት መሆናችሁ፣ በራችሁ ክፍት መሆኑ ይጠንክርልን። ሰተት ብለን ቢሮ ድረስ እየመጣን ስራዎችን፣ ብዙ ስራዎችን መስራት እንችላለን። አስተዳደሩም ከህዝብ፣ ከወጣትና ከተለያዩ አካላት ጋር ሲሆን ነው ውጤታማ መሆን የሚችለውና ይሄ ይቀጥል ነው የምንለው። ራሱን እንዲችል ይሄ ማህበር የገቢ ምንጭ የሆነው ዘንድ በቅርቡ በእርግጠኝነት እንግዲህ ትላልቅ ፕሮጀክቶች አሉን ቅድም እንዳልኩት። አሁን ላይ ግን ዘንድሮ አመት የአላህ ፍቃድ ሆኖ በአነስተኛ ቦታ ኪራይ ተወስዶ፣ ወደዚህ ወደ ጠቼ አካባቢ ጋር ኪራይ ተወስዶ የራሳችን ትምህርት ቤት ዘንድሮ ፍቃድም ከትምህርት ቢሮም ጭምር ተሰጥቶ ቦታውም የሚመጥን ሆኖ ለአካባቢው ማህበረሰብ በጣም በ discount፣ ሌላ ቦታ ሄዶ ትምህርት ቤት ሲሄድ ሊከፍል ከሚችለው እስከ 60% discount ዋጋው ተደርጎ በአካባቢያቸው እንዲማሩ አንድ የትምህርት እድል ዘንድሮ ፈጥረናል። በዚህም መሰረት ያው ጉረባ ዘንድሮ የ2015 አዲስ ተማሪዎችን ምዝገባ እያጠናቀቀ ይገኛልና እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁኝ። ወደፊት በራሱ መሬት ላይ እስከ 12ኛ ክፍል ከዛም አልፎ እስከ ኮሌጅ መገንባት የሚችል አቅም ያለው የወጣቶች ስብስብ ነውና ከአስተዳደሩ ጋርም ከሚመለከተው አካል ጋርም ሆነን ወደፊት ትልቅ ስራ እንሰራለን ብዬ ተስፋ አረጋለሁ። የቡራዩ የፓርቲ ጽህፈት ቤት ኃላፊዎቻችን እዚህ ያሉ፣ አቶ መርጋም ወይዘሮ ሮዛም እዚህ ያሉና እናስቸግራቸዋለን ደስ እንዲለን፣ ሞራል እንዲሆን ለወጣቶች ለሴቶችም።
Tole, fayyaa jirtu? Nageessumi? Ayyee, baga guyyaa kanaan isin ga'e. Egaa wanni bal'aan jedhameera. Guyyaa har'aa kan asitti argamnee fi amma danda'ame dhaabbileen dargaggoota walitti qabaman kun kennaa kennuudhaaf kan qophaa'an irratti argamneetu jirra. Kun immoo kennaan kun akka Oromoottis haa ta'u akkuma biyya keenyaatti illee kallattii garaagaraatiin biyyi keenya wal deeggaruudhaan tajaajila lammummaa kallattii garaagaraatiin kennaatu jirti. Isa keessaa immoo inni kun isa tokko. Wanti adda godhu garuu dargaggeessi akkasii walitti qabamanii rakkoo hawaasni keenya qabu hiikuudhaaf, cina kana immoo mootummaanis qaawwa mootummaan qabu duuchuudhaaf bifa kanaan akkasitti gurmaa'anii hawaasa jalaa tajaajiluudhaaf ani guddaan jara galateeffachuu barbaada. Ulfaadhaa, galatoomaa siin jechuun barbaada. Egaa nutis warri har'a deeggaramnu kun borimmoo daa'imman keenya jara kana jalaallee muuxannoo fudhatanii jijjiirama amma jiru kana wanna jara jalqaban kan bor guddataniillee itti fufsiisuu akka qabdanii fi maatiin illee kanaan aadaan wal deeggaruu keenyaallee babal'atee akka deemu gochuu keessatti gahee maatiin gahee guddaa qabdu waan ta'eef, maatiin illee gahee wal gargaarsaa kana keessa akkamitti bor bahuu dandeenya, daa'imni koo immoo ba'ee deeggarsa lammiilee kaaniif kennuu danda'a wanna jedhu sana kanaan daa'ima keenyallee qarree baasuu qabna waan ta'eef, akkasiin illee muuxannoo kana fudhannee babal'isuu qabnaa waanuma jedhu sana kaasuufani maqaa kootii fi maqaa waajjira paartii badhaadhinaatiin guddaa galatoomaan jedha. Warrootan kana qopheessaniif ulfaadhaa, galatoomaa.
Ayyee, galatoomaa. Yaa'u walii galleenneetu afaan tokkoon jalqabne achumaan keessa gallee hafne. Ifadha miti? Namni hin galleef jira? ያልገባው ሰው አለ? መልእክቱ ተግባብተናል አይደለም? Tole, amma itti fufuudhaan obbo Margaanis bukkee keenya jiru, haa gabaabsinu. Jabaadhaa, mooraalumaaf.
Fayyaa ooltanii. Warra dargaggoota dhaabbata kanaatti dargaggoota dubbadhu naan jedhan fakkaata. Ani haasaa erga kantiibaan haasa'e booda haasa'uun pirootokoolii miti waan ta'eef dhiisne, akkasitti akka nu hubattaniifidha. Hojiin tola ooltummaa Buraayyutti aadaadha. Buraayyuu keessaa immoo uummanni musliimaa hojii fakkeenyummaa qabu baay'eedha hojjechaa kan jirani. Kun immoo Buraayyuu keessatti otoo hin taane guutummaa Oromiyaa, guutummaa Itoophiyaatti akka bal'atu abdii qabna. Hojii Quraanni qulqulluu Rabbiin sinirraa jaallatu hojjetaa jirtu. Nullee si wajjin hojii kan hojjechuuf fedhii guddaa qabna. Kan rakkattan gargaaruun ulaagaa namni ittiin jannata galu keessaa tokko waan ta'eef, waan kanarratti bobbaataniif Waaqayyo isin haa eebbisuu, eebbifamaa jechuun barbaada. Namoota irra deeggarsa fudhataniif immoo kantiibaan keenya ergaa guddaa waan dubbataniif isumaan jabeessee darbuu barbaada.
Nus sin cina jirraa, sin deeggarrachuun barbaade. Galatooma.
Galatoomaa. እሺ, ያው akka kanaan dura sagantaa tokko irrattis dhufanii da'waa nu godhanii deemanii gaafa maqaa isaanii waamu ustaaz jedhee waame jedheen waadaa galeen ture. Har'a nan raanfadhe malee kanaan dura bakka shahajiin faa ulamoonni gurguddaa jiranitti barumsa guddaa, da'waa guddaa nu godhee nu gaggeessee ture. Har'as sanuma dhagaa hadiisas qura'aanas caqasee ergaa gaarii nu dabarseera. Shukran jechuu barbaada. Amma itti fufuudhaan gara kennaa keenyatti darbina. Kennaa kanas kantiibaa keenya irraa eegallee gaafa maqaan keessan waamamu as dhuftanii kennaa keessan fudhattu. Sooftiinis jira, dabtarris, iskiriptoo, irsaasiinis keessa jira. Kana isiniif kennina jechuudha. ተመልካቾቻችን፣ ዝግጅታችን አሁንም እንደቀጠለ ነው። ቀደም ሲል ስትከታተሉት እንደነበረው እንግዲህ ክቡር ከንቲባውን ጨምሮ የተገኙ የክብር እንግዶች በነበሩበት የስጦታውን ወይ ደግሞ የተዘጋጀውን የትምህርት ቁሳቁስ ለተማሪዎቹ ቤተሰቦች የመስጠት ስነስርዓት እየተከናወነ ይገኛል። አሁንም ከአጠገቤ ደግሞ የዚህ የእስላማዊ ማህበር፣ የጉረባ እስላማዊ ማህበር የቦርድ ሰብሳቢ ሙስጠፋ መሐመድ አጠገቤ ይገኛል። በቅድሚያ እንኳን ለዛሬው ቀን አበቃችሁ። በተለይ ለፍታችሁ ሰብስባችሁ ዛሬ ደግሞ ለቤተሰብ ለምትሰጡበት ቀን እንኳን አደረሳችሁ።
እንኳን አብሮ አደረሰን። አንተም ያው እዚህ በፕሮግራም ላይ ስለተገኘ እናመሰግናለን።
በጣም ጥሩ። እንግዲህ እስቲ ስለ ጉረባ እስላማዊ ማህበር የተወሰነ ነገር በለን። ምን ስራ ላይ ነው ያለው? የዛሬውስ መርሃ ግብር ምን ይመስላል?
አዎ፣ እሺ፣ ቢስሚላ። ጉረባ ያው ዘርፈ ብዙ የእርዳታና የዳዕዋ ስራዎችን ያው እየሰራ ይገኛል። የዛሬው ፕሮግራም የደም ደብተር እና ሌሎች ማቴሪያሎች የትምህርት ቁሳቁስ ልገሳ መርሃ ግብር ነው። አምስተኛ ዙር የመጀመሪያ የ2015 እቅዳችን ነው። ሌሎች እቅዶችም ይኖራሉ። ካሁን በኋላ የደም ልገሳ ፕሮግራም ይኖረናል። ቤት የማደስ፣ የሚስኪኖችን ቤት የማደስ፣ እንዲሁም የአስቤዛ ፕሮግራም፣ የተለያዩ የዳዋ ፕሮግራሞች፣ event ኦች ይኖሩናል። ኢንሻአላህ ይሄ የመጀመሪያ ፕሮግራማችን ነው። ኢንሻአላህ በተሳካ መልኩ እየሄደ ነው ያለው።
በጣም ጥሩ። እንግዲህ ምን ያክል ተማሪዎችን ነው ዛሬ ተደራሽ ለማድረግ የተቻለው? በተለይ በደብተር ልገሳው ምን ምንስ ነው የተካተተው ፓኬጅ ውስጥ?
ኢንሻአላህ ዘንድሮ ከ50 በላይ ለሚሆኑ ተማሪዎች ነው ለማድረስ እያደረስን ያለ ነው። ደብተር አለ፣ መቅረጫ፣ ላጲስ፣ እስራስ እና color ለ KG ተማሪዎች እንዲሁም ሶፍት እንትን ብለናል። ቀጣይ ባለፈው አመት ቦርሳም ምሳቃም ሰጥተን ነበረ። ዘንድሮ እኒህን የሰጠነው ያው ካለው አቅም አንጻር።
በጣም ጥሩ። እስቲ የጉረባ እስላማዊ ማህበር በምን አይነት መልኩ ነው ገቢ የሚያሰባስበው? እናንተ ጋርስ አብሮ መስራት፣ እናንተ ማገዝ፣ መደገፍ የሚፈልግ ካለ በምን አይነት መልኩ ከእናንተ ጋር አብሮ መስራት ይችላል?
ያው እስካሁን ድረስ የማህበሩ አባላቶች መዋጮ አለ። አልፎ አልፎ fundraising ፕሮግራሞች አሉ። መስጂድ ላይ የተለያዩ ገቢ ማሰባሰቢያዎችን እያደረግን እንገኛለን። ያው ማህበሩን መርዳት የሚፈልግ account አለን፣ 1000 400 60 83 85 ጉረባ እስላማዊ ማህበር ብላችሁ ማስገባት ትችላላችሁ። ያው ቡራዩ ኑር መስጂድ ብትመጡም እኛን ታገኙናላችሁ። በዚህ መልኩ እኛ ማግኘት ትችላላችሁ።
እናመሰግናለን። ተመልካቾቻችን፣ ዝግጅታችን አሁንም እንደቀጠለ ነው። ከአጠገቤ ሌላ የጉረባ የእስላማዊ ማህበር የወጣቶች አባል ይገኛል። የስራ ድርሻውንና ራሱን በማስተዋወቅ እንጀምራለን።
ስሜ ጁደላህ ፋሪስ እባላለሁ። የጉረባ እስላማዊ ማህበር የቦርድ ጸሐፊ ሆኜ እያገለገልኩ እገኛለሁ።
በጣም ጥሩ። እንግዲህ ዛሬ የተገናኘ ነው በጉረባ እስላማዊ ማህበር የደብተር ልገሳ ስነ ስርዓት ላይ ነው። መርሃ ግብሩ ምን ይመስላል? እንግዲህ ሂደቱን እንዴት አየኸው? ምን ተሰማ?
በጣም ደስ የሚል ፕሮግራም ነው። በእውነቱ በጣም ማህበረሰቡ፣ የሚስኪኑ ማህበረሰብ በዚህ ደረጃ አለኝ የሚለው ተቋም እንዳለ ያየንበት ነው። ከዚህ በተጨማሪ አለኝታ ሆነን ደግሞ ራሳችንን ስናገኝ በጣም ደስታ ተሰምቶናልና ጥልቅ ስሜት አለው።
በጣም ጥሩ። እንግዲህ ዛሬ በደብተር ልገሳ ስነ ስርዓቱ ላይ የተከበሩ ከንቲባውን ጨምሮ ሌሎችም የቡራዩ ከተማ ኃላፊዎች ተገኝተዋሉ እና ከመንግስቱ ጋር ከሚመለከተው አካል ጋር ተናቦ የመስራቱ፣ አብሮ በመተጋገዝ የአካባቢውን ችግር ለመቅረፍ እንደ እስላማዊ ማህበርነታችሁ ምን እንቅስቃሴ ላይ ትገኛላችሁ? ያላችሁ ግንኙነትስ ምን ይመስላል?
በጣም ወሳኝ ነገር ነው። እንደ ከመንግስት አካላት ጋር በጣም በቅርበት እየሰራ እንገኛለን። የመንግስት ማህበራዊ ዘርፉን በእንደዚህ አይነት ማህበራት ነው address እያደረገ የሚገኘው። ከመንግስት የማህበራዊ ጉዳዮች ጽህፈት ቤት ጋር እንደዚሁም ራሳቸውም ክቡር ከንቲባው ጨምሮ ለእንደዚህ አይነት ጉዳዮች የሚያሳዩን ጥሩ የሆነ አቀባበል በጣም ሞራል እየሆነን ይገኛል። እንደ ከተማ የሚገኙ ሌሎች ማህበራትም ከጉረባን ጨምሮ ያሉ ማህበራት በጣም በልዩ ቅርበት እየሰራ እንገኛለን። ይህ ደግሞ ለተለያዩ እድሎችም በር ከፍቶልናል። ከዚህ በተጨማሪ እንደ ሞራልም መንግስት ከጎናችን ነው የሚለው ነገር ትልቅ ሞራል እየሆነን ስንቅ እየሆነን እየሰራ እንገኛለን።
በጣም ጥሩ። ከዚህ በኋላ እንደ ጉረባ እስላም ማህበር እንግዲህ ደብተር ልገሳው ስነ ስርዓት ውጪ ምን ምን ስራ ላይ ትገኛላችሁ? ምንስ አቅዳችኋል? ምን እንጠብቅ?
እንግዲህ ጉረባ በቀጣዮቹ አመታት የራሱን strategic እቅድ አዘጋጅቶ እየተንቀሳቀሰ ይገኛል። የ5 ዓመት strategic እቅድ አለው። እነዛን እውን የማድረግ ከቡራዩ ከተማ በተጨማሪ በኦሮሚያ ደረጃ፣ በኦሮሚያ ክልል ደረጃ የመንቀሳቀስ ፍላጎት ሀሳብ አለን። እንዲሁም በመላ ሀገሪቱ በጊዜ ሂደት ውስጥ የመንቀሳቀስና የተለያዩ address የምናደርጋቸውን የማህበረሰብ ክፍሎች ማግኘት እንፈልጋለን እና በዚህ ላይ ደግሞ በስፋት እየሰራን ነው የምንገኘው። በተቻለ መጠን ያለን ወጣቶች ያለንን የማህበር የሰው ኃይላችንን በማጠናከር እንዲሁም ፋይናንስ አቅማችንን እንዲሁም የ department የማስፈጸም አቅማችንን በመጨመር አሁን በቡራዩ ላይ እየሰራን የምንገኘውን ነገር በሌሎች የሀገራችን ክፍሎች ለመስራት ከፍተኛ ቁርጠኝነትና ወኔ እንዲሁም እቅድ ዝግጅት አለን።
በጣም ጥሩ፣ ደስ ይላል። የምታስተላልፈው መልእክት ካለ፣ ሰዎች አብሯችሁ መስራት የሚፈልጉ ካሉ፣ ማገዝ የእናንተንም እቅድ ማሳካት የሚፈልጉ ካሉ በምን አይነት መልኩ ያገኟቸዋል? እናንተንስ በምን አይነት መንገድ ማገዝ ይችላሉ?
ጉረባን በተለያየ መንገድ መርዳት ይቻላል። በአባልነት ገብቶ ከመስራት ጀምሮ በክብር አባልነት መሳተፍ ይቻላል። ባሉበት ሆነው ጉረባን መርዳት የሚፈልጉ አካላት መርዳት ይችላሉ። ስራዎቻችን በ website፣ የተቋሙ website አለ፣ በዛ ላይ ገብተው ማየት ይችላሉ። ለመደገፍ የሚፈልጉ በተለያየ አማራጮች በስልክ ቁጥር፣ በ account number ኦቻችን ሊያገኙን ይችላሉ ብዬ ተስፋ አደርጋለሁ። ከዚህ በተጨማሪ በየአካባቢው የሚገኙ ወጣቶች በእንደዚህ አይነት የማህበረሰብ ግልጋሎት ተግባራት ላይ እንዲሰማሩ መልእክቴን አስተላልፋለሁ። ምክንያቱም ይህ ለውስጥ satisfaction ኣቸው ወጣቶች legacy ያቸውን ከወጣትነት እድሜያቸው ጀምሮ ለማህበረሰቡ እያበረከቱ እንዲያድጉ የሚያደርግና ልዩ የሆነ ጥልቅ የሀሴት ስሜት ያለው ነገር ስለሆነ ይህንን ሀሴት ደግሞ እየተጎናጸፉ እንዲያድጉ መልእክቴን አስተላልፋለሁ።
ተመልካቾቻችን፣ እዚህ ቡራዩ ከተማ ተገኝተን እንግዲህ ወደ እናንተ ስናስተላልፍ የነበረው ዝግጅት ይህንን ይመስላል። ጉረባ እስላማዊ ማህበር ከሚንቀሳቀስባቸው ዘርፎች መካከል አንዱ እንግዲህ በየአመቱ ለአቅመ ደካማና የቲም ተማሪዎች የደብተርና እንዲሁም የትምህርት ቁሳቁሶችን የመስጠት ስነ ስርዓት ነው። ዛሬም ከ60 ወይም ደግሞ ወደ ከ60 ሺህ ብር በላይ በሚያወጣ ወጪ ዛሬ ለተማሪዎች ቤተሰቦች ሲያስረክብ የነበረበትን እንዲሁም ደግሞ የተከበሩ ክቡር ከንቲባውን ጨምሮ የተገኙ የመንግስት አካላት ያስተላለፉትን መልእክት ምን ይመስላል የሚለውን ነው ወደ እናንተ ያደረስነው። ለዛሬ የነበረን ዝግጅት ይሄንን ይመስል ነበር። በሌላ ዝግጅት እስክንገናኝ ድረስ በዚሁ ተሰናበትኳችሁ። ሙባረክ አደም ፕሮግራሙን በማዘጋጀትና ወደ እናንተ በማድረስ ቆይታ አደረግኩኝ። አብዱልመጂድ ሰይድ ካሜራው ላይ አብሮኝ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።